ረሱል ዓለይሂ ሰላቱ ወሰላም መወለድ የሚናደድ ሰው ካለ እሱ ራሱን ይመርምር። ነዓም፣ ደስተኞች ነን። ለሁል ሐምዱ ሽኩር፣ ጌታችንን እናመሰግነዋለን። ረሱልን ዓለይሂ ሰላቱ ወሰላም።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? እህታችን አሲያን እንደሰማችኋት የአህባሽና የሶፍያ ሁራፋት ኢድ የሆነውን መውሊድ ያላከበረ ነብዩን የማይወድ ነው ብላለች። ለመሆኑ ሶሃቦች ነብዩን ስለማይወዷቸው ነው መውሊድ በዓል እያሉ ሲያጨበጭቡ ሲዘሉ ያልነበረው? ነብዩ መሐመድ ዓለይሂ ሰላቱ ወሰላም በሺዎች የሚቆጠሩ ሶሃቦች ነበሯቸው። እነዚህን እንተዋቸውና 10ሩ በጀነት የተመሰከረላቸው ሶሃቦች አሉ። ለምንድን ነው እነዛ ሶሃቦች የመውሊድን ኢድ ያላከበሩት? እንደው ነቢያችን ዓለይሂ ሰላቱ ወሰላም ታዋቂ ዝነኛ የሆኑ ሰሃቦች አሏቸው። ለምሳሌ እንደነ ቢላል ኢብኑ ረባህ፣ እንደነ ካሊድ ኢብን ወሊድ፣ እንደነ ሙዓዊያ ኢብን አቢ ሱፊያን። ሙዓዊያ ቢን አቢ ሱፊያን ረዲየላሁ ዐንሁ ወአርዳሁም የወህይ ጸሐፊ የነበረ፣ ምድራችን አይታው የማታውቀው ንጉስ እየተባለ የሚነገርለት መንግስት የነበረው ሶሃቢይ ነው። በመንግስቱ ለምንድን ነው የነብዩ መሐመድ ዓለይሂ ሰላቱ ወሰላም መውሊድ እንዲከበር ያላደረገው? ለማንኛውም መውሊድ እንዲከበር ያደረጉት እነማን እንደሆኑ መረጃ ላሳያችሁ።
የመውሊድ ፈቃድ ትክክለኛ ከነብዩ ይዘው የመጡት ሰይዱል ባእና ሰይድ ሙጃሂዱ ናቸው። እኒህ ሁለቱ ናቸው።
መረጃውን እንደሰማችሁትና እንደታዘባችሁት ነው። የነብዩ መውሊድ ኢድ ተደርጎ እንዲከበር ለሶሃቦቹ አልተፈቀደም። የተፈቀደው ለማን ነው? ሰይድ በአና ሰይድ ሙጃሂድ ለተባለ ሰው። እንግዲህ ነብዩ መሐመድ ዓለይሂ ሰላቱ ወሰላም ለሶሃቦቻቸው ለኡማቸው ሳይፈቅዱ የፈቀዱት ለማን ነው? ለሰይድ በአና ለሰይድ ሙጃሂድ ለሚባል። ታስታውሱ ከሆነ ባለፉት 2 ዓመትና 3 ዓመት በፊት በመውሊድ ዙሪያ መረጃ ስነግራችሁ በሀገራችን ኢትዮጵያ መውሊድ መከበር የጀመረው በ1756 ሰይድ ሙጃሂድ የተባለ ሰውዬ በወሎ ክፍለ ሀገር፣ ደቡብ ወሎ ክፍለ ሀገር አልብኮ የሚባል አገር ላይ ሰይድ ሙጃሂድ የተባለ ሰውዬ ነው መውሊድ ማስከበር የጀመረው። ይህ ሰውዬ ከመካ የመጣ አፈር አለኝ እያለ ማህበረሰቡን ሲያጭበረብር ሲያጃጅል የነበረ፣ የሶፊያ ሁራፋት ሲያራምድ የነበረ ሁራፋት የሆነ ሰውዬ ነው ሰይድ ሙጃሂድ የተባለው ሰውዬ ማለት ነው። ሰውየውን ሰምታችኋል። ይሄ ሰውዬ ከነብዩ አስፈቅዷል ነው ያለው። በነገራችን ላይ ነብዩ ፍቃድ አይሰጡም። ፍቃድ የሚሰጠው አላህ ነው። አምላካችን አላሁ ሱብሓነሁ ወተዓላ ለህዝበ ሙስሊሙ ለኡማ የሚሆን የኢድ ፍቃድ የኢድ አልአድሃ እና የኢድ አልፈጥር ነው የተሰጠው። በነገራችን ላይ ኢድ ብሎ ማለት አላህ የሚመለክበት ነው። Okay፣ አንድን ቀን ኢድ አድርገን የምንይዘው አላህ ሊመለክበት ብቻና ብቻ እንጂ አላህ የፈጠራቸውን ቀናቶች አንስተን ይሄ ለነብዩ ነው ማለት አይቻልም። ነብዩ ሰው ናቸው። ነብዩ ቀን አልፈጠሩም፣ ጊዜ አልፈጠሩም፣ ዘመን አልፈጠሩም፣ ሰከንድ አልፈጠሩም። ምድርንም ሰማይንም ጊዜንም ዘመናትንም ሰከንድንም ሰዓታትንም፣ okay፣ micro second ንም የፈጠረው አምላካችን አላሁ ሱብሓነሁ ወተዓላ ነው። እነዚህን ዘመናት፣ እነዚህን ጊዜያት፣ እነዚህን ሰዓታት፣ እነዚህን ቀን የምንሰጠው ለአላህ ብቻና ብቻ ነው። ቀን የአላህ እንጂ የነብዩ አይደለም። ስለዚህ አላህ ከፈጠራቸው ቀናቶች መካከል አንዱን መርጦ የነብዩ የተወለደበት ነው ማለት አይቻልም። ተግባብተናል። ስለዚህ ከቀናቶች መካከል አንድን ቀን መርጦ ለሰዎች በዓል ማድረጊያ መስጠት ይህ የኦርቶዶክስ አስተምሮ ነው። ለዚህ ነው ብዙ ጊዜ ነግራችሁ ከሆነ በእስልምና ውስጥ ያሉ ምንፍቅናዎች ከካዲያን ከካፊሮች የሚመጡ አስተሳሰቦች አሉ። ለምሳሌ የሶፊያ ሁራፋት ብዙ ከኦርቶዶክስ የተኮረጁ ናቸው። በኦርቶዶክስ ቤተ እምነት ብትሄዱ ኢየሱስ የተገረዘበት ቀን እንደ በዓል ተደርጎ ምን ይደረጋል? ይከበራል። የተወለደበት ቀን ይከበራል። ማርያም የተወለደችበት ቀን ይከበራል። ስለዚህ በኦርቶዶክስ እምነት ለሰውም፣ okay፣ ለመላእክትም ለንጉስም ቀን ይሰጣል። Okay፣ የሚኒሊክና የአፄ ዮሐንስ ክብረ በዓል እንዳለ አታውቁም?